በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የወራቤ ማረሚያ ቤት ዋና አስተዳዳሪ ኮማንደር አወል ሁሴን እንደተናገሩት ማረሚያ ቤቱ በአካባቢው ከሚገኙ የልማት ተቋማት ጋር የውል ስምምነት በመፈራረም የሕግ ታራሚዎችን በአካባቢው ልማት ቀጥተኛ ተሳታፊ በማድረግ ላይ ይገኛል። የውል ስምምነት ካደረጉ ተቋማት መካከል የወራቤ ዩኒቨርሲቲ፣ የደቡብ መንገዶች ባለስልጣን፣ ወራቤ ዲስትሪክትና ማርካን ትሬዲንግ ይገኙበታል ብለዋል። በማረሚያ ቤት ቆይታቸው የባህሪ ለውጥ ያመጡ የሕግ ታራሚዎች በውል ስምምነቱ መሰረት ደህንነታቸው ተጠብቀው በቀጥታ የልማቱ ተሳታፊና ተጠቃሚ መሆናቸውን ገልጸዋል። ማረሚያ ቤቱ ያለውን ዘርፈ ብዙ ትስስር አጠናክሮ እንደሚቀጥልም ጠቅሰዋል።
የወራቤ ዩኒቨርሲቲ አንዱ የግቢ ማስዋብና የተለያዩ ተግባራትን በርካታ ኃይል ወስዶ እዛ ሲሰራው ይውላል። ሌላው የደቡብ መንገድ ወራቤ ዲስትሪክት እንዲሁም የከባድ የቱቦዎች ማምረት ተግባር በእኛ ታራሚዎች ይከናወናል። ሌሎች ከወራቤ ቦጀባር መልካን የሚባል ድርጅት አለ። እሱም የጠየቀውን የሰው ኃይል በዚሁ ውልና ስምምነት መሰረት ወስዶ ስራቸውን እየሰሩ ገቢያቸውን እያገኙ ገቢያቸውን በባንክ እየቆጠቡ ይገለገላሉ።
በማርካን ትሬዲንግ የመንገድ ስራ ተቋራጭ structural foreman አቶ ፍቅረ ደምሴ እንደተናገሩት ድርጅቱ በሚሰራው የመንገድ ፕሮጀክት ላይ ተሰማርተው የሚገኙ የሕግ ታራሚዎች የሙያ ባለቤት መሆናቸውን ተናግረዋል። የወራቤ ማረሚያ ቤት ከድርጅቱ ጋር በገባው ውል መሰረት ተገቢውን ክፍያ በመፈጸም በድልድይ፣ በቱቦና በሌሎች የፕሮጀክት ስራዎች ላይ በቀጥታ እያሳተፈ ይገኛል ብለዋል።
በጣም ትልቅ ድልድይ የሚታይ አብረን ሰርተናል። በጣም በስነ ምግባርም በሙያም የታገዙ አብሯቸው የሚሰሩ በጣም ብዙ ሙያተኞች አሉ። ከኛ ጋር በመተባበር ትልቅን ስራ እየሰርን ነው ያለ ነው። ማለትም ማርካን ትሬዲንግ ከወራቤ ማረሚያ ቤቶች ጋር በመነጋገር ከእስረኞች ጋር ታራሚ ሰራተኞችን ጥሩ ስነ ምግባር ያላቸው ታማኝ የሆኑ ሰራተኞችን አስፈቅዶ በማስወጣት ጠየቅናቸው በደብዳቤ። እነሱም እሺ ብለውን ይኸው እዚህ ደረጃ ድረስ አብረውን እየሰሩ ነው ያሉት።
በወራቤ ዩኒቨርሲቲ የግቢ ውበት ባለሙያ የሆኑት አቶ ዘይኒ ሙሐመድ በበኩላቸው በዩኒቨርሲቲው የግቢ ማስዋብና ሌሎች ስራዎች የወራቤ ማረሚያ ቤት የሕግ ታራሚዎች እየተሳተፉ እንደሚገኙ አስረድተዋል።
እንደ ሀገር ወራቤ ዩኒቨርሲቲ አንድ ስራ አድርጎ የአረንጓዴ ልማት ስራን ይሰራል። ከዚሁ ከሚሰራው ለስራው የሚያስፈልጉ የሰው ኃይሎች አሉ። ከሰው ኃይሎች አንዱ የስልጤ ዞን ማረሚያ ተቋም ነው የሰው ኃይሉን የምናገኘው። ይህንን የሰው ኃይል በተለያየ ቦታ የጉልበቶች አሉ፣ ባለሙያ አሉ፣ አትክልተኞች አሉ። የማረሚያ ተቋሙ ማለት ነው። ዩኒቨርሲቲው በወርሃዊ የሚከፍላቸው እዚህ መጥተው ሰርተው ጠዋት 3 ሰዓት ይገባሉ። ከሰዓት 10 ሰዓት ተኩል ወደ ማረፊያቸው ወደ ወራቤ ማረሚያ ተቋም ይመለሳሉ።
ቀደም ሲል በወራቤ ማረሚያ ቤት የሕግ ታራሚ የነበሩና በአሁኑ ሰዓት የእርምት ጊዜያቸውን በማጠናቀቅ የወራቤ ዩኒቨርሲቲ የሕግ ታራሚዎች አሰሪና ተቆጣጣሪ በመሆን እያገለገሉ የሚገኙት አቶ ኡመር አልቀሮ እንደተናገሩት የሕግ ታራሚዎች የዩኒቨርሲቲውን ግቢ በማስዋብ በኩል ትልቅ ሚና እየተወጡ ነው ብለዋል።
ምንም ነገር ሳይኖር አሁን ይሄ የምታዩት ነገር አቧራና ገደል ምናምን ነበረ፣ ይሄ ትምህርት ቤቱ ማለት ነው። ይሄንን ከገደላማ ቦታዎችን ከመሙላት አንስቶ እስከዚህ ልማት ድረስ ታራሚ ነው ያለማው። ማንም እጁ የለበትም።
የህግ ታራሚ ከይሪሴን አህመድና የህግ ታራሚ ሙዲን ከድር በበኩላቸው በማረሚያ ቤት የእርምት ጊዜያቸው የባህሪ ለውጥ በማምጣታቸው ምክንያት በወራቤ ዩኒቨርሲቲና በማርካን ትሬዲንግ የመንገድ ስራ ተቋራጭ ውስጥ በተፈጠረላቸው የስራ እድል ተጠቃሚ መሆናቸውን ገልጸዋል።
ብዙ ነገሮች ነው ልማት የምንሰራው። ተጠቃሚ ነኝ። አንደኛ ያው እዚህ ሲመጣ ስራ ሲሰራ ያው ደሞዝተኛ ነኝ፣ በደሞዝ ነው የሚሰራው። ለራሴም አልፎ ለቤተሰቦቼን የረዳው ነው። አብዛኞቹም የሚሰሩት እንደዛ ናቸው።
Book ተከፍቶልኝ እየቆጠብኩ ነው ያለሁት በሰራሁት በደሞዙ ማለት ነው። እንደገና በቆጠብኩት ወደፊት አላማዬን ለማስፋት ማለት ነው። ከዚህ በፊት አላማ ባይኖረኝም ወደፊት አላማ ኖሮኝ እንዲወጣ አድርጎኝ አላማ ይዤ እንዲወጣ እንደገና በቆጠብኩት ነገር የሆነ ስራ ፈጥሬ እንዲሰራ እያደረገኝ ነው ያለው ይሄ ተቋም።